ሰው ሲፈጠር ከተፈጠረበት ንጥረ ነገሮች መካከል አንዱ ፍቅር ነው። በ creation ይፈጠራል ከሰው ጋር፣ በ evolution ደግሞ reveal ወይ display ይሆናል ማለት ነው። የአምላክ ትልቁ የፍትህ መነጽር ማለት ፍቅር ነው። ፍቅር ኢንቨስትመንት ነው፣ which is transformational ነው። መቀበል የለም አይደለም፣ literally ግን direct የሆነ transactional በሆነ way የምንቀበለው አይደለም። ያ ማለት ከሚስቴ ጋር ሴክስ ላደርግ እችላለሁ። ከሚስቴ ጋር ልጅ ልንወልድ እንችላለን። እኔ ብቻ አይደለሁም፣ ሰውም የሚጠበቅበት፣ እኔ በኑሮ ሂደቴ ውስጥ as a principle የምከተለው ነው። ግን ሰውም እንዲያደርገው የሚጠበቅበት ለሁሉም የሰው ልጆች እኩል ፍቅር ነው ያለኝ። በአይነት ግን ይለያያል። Contextually analyze ማድረግ አለብሽ situation። ለምን አንቺ በቡጢ ብትመቺው አይታወቅም የሰውዬ፣ ምክንያቱም ነፍሰ ቀጭን ሊሆን ይችላል። በአንድ ቦክስ ጠብ ሊል ይችላል። By the way እዛ ጋር ወንድነት ስለሌለ መደባደብ ስለማትችይ አይደለም ጉዳዩ። ጉዳዩ ፍቅር የገባው ሰው የሚያደርገው ባህሪ ነው። ሰላም ወዳጆች፣ እንደምን አላችሁ? ዛሬም እንግዲህ በአዲስ ቪዲዮ እና በአዲስ ርዕስ ወደ እናንተ ለመድረስ እዚህ ተቀምጫለሁ። በቀጥታ ወደ ርዕሱ ልግባ። ዛሬ እንግዲህ የምናተኩርበት ዋናው ርዕስ ፍቅር ይሰኛል። ፍቅር ምንድን ነው? በማህበረሰባችን ውስጥ ያለው አረዳድ ምን ይመስላል? እና ከእሱ ጋር የተያያዙ በጣም philosophical የሆኑ ጥያቄዎችን እያነሳን ምንሟገት ምንማማር ይሆናል። Directly ወደ እሱ ልግባ። አብራችሁን ቆዩ። እንግዲህ ያው ፍቅር በመጀመሪያ ስንጠቅሰው definition የለውም ብዬ ነው የማስበው። ፍቅር feel ይደረጋል እንጂ define አይደረግም። Understand ልታደርጊ ትችላለሽ። አንድ በጣም ትልቅ በአጠቃላይ የ divine entity ዎች ወይ ደግሞ የ divine element ኦች ወይ መለኮታዊ ይዘት ያላቸው ነገሮች ሰውና አምላክን interconnect ለማድረግ የተዘጋጁ ወይ ደግሞ ሰውን ከሰው ጋር interconnect ለማድረግ የተዘጋጁ የትኛውም divine entity ዎች define መደረግ አይችሉም ጭራሽ ብዬ ነው ማምነው። ታዲያ ምንድነው የሚደረጉት ከተባለ ያው feel ነው ማድረግ የምትችው። Feeling ን explain ማድረግ አትችይም። By the way ለሰው feeling ን እኔ አሁን feel ያደረግኩትን በሀዘን መልኩም ይሁን በደስታም መልኩ ይሁን በየትኛውም መልኩ ግን feeling የተባለ ነገር ውስጥ የተቀመጠ ነገር ካለ ያንን ለሰው explain ማድረግ በጣም ከባድ ነው። ከባድ መሆን ብቻ ሳይሆን በእኛ አረዳድ ወይ ደግሞ በተፈጣሪ አንደበት መወራት ወይ define መደረግ የሚችል አይደለም። ፍቅር አንዱ ነው እንግዲህ። ስለዚህ feel ነው የማደርገው፣ እኔ ውስጥ ያለውን feeling በተለያዩ character ኦች ልገልጸው እችላለሁ። Define ግን ማድረግ አልችልም። Even explain ማደርገው character ኡን ነው፣ መገለጫዎቹን ነው እንጂ really የራሱ ፍቅርን explain ማድረግም define ማድረግም አልችልም። ስለዚህ directly character ኣቸው ምንድነው የሚለውን ያው የምናየው ይሆናል። ከዚህ በኋላ ባለን አካሄድ የምናየው ይሆናል። ታዲያ ከ definition ጋር ይሄንን ካልን ያው conditional love፣ unconditional love ይባላል። ያው በተለምዶ context እየተሰጠው ማለት ነው። Love እንግዲህ prefix ም suffix ም define አይደረግም ከተባለ አንዱ መሆን የሚገባው ብዬ የማስብ prefix ም suffix ም የሚሰጠው ነገር አይደለም። በቃ ፍቅር ፍቅር ነው። Only ሊገልጸው የሚችል definition ፍቅርን ፍቅር ነው ማለት ብቻ ነው። ስለዚህ ከዚህ ከ definition ኑ ጋር ተያይዞ ላነሳው የምፈቅደው ነገር ምንድን ነው? ፍቅር directly relate የሚያደርገው በዚህ nature ኡ የ divine nature አለው ብዬሻለሁ። የ divine nature ካለው divinity directly link የሚያደርገው ከ creation ጋር ነው። ለሰው ሰው ከተፈጠረ በኋላ ባለው የኑሮው ሂደት evolve ሲያደርግ advance ወይ ደግሞ adapt የሚያደርገው ወይ ደግሞ ከፍ ዝቅ የሚያደርጋቸው ማናቸውም ነገሮች ከ evolution ጋር የሚያያዙ ናቸው። በ human perspective፣ በ human dynamics፣ በ human አረዳድ፣ custom፣ culture፣ religion እያልን የምንጠቅሳቸው ነገሮች ውስጥ ከፍም ዝቅም እያደረገ የሚጠቀማቸው ነገሮች ወይ ራሱን የሚያሳትፍበት ነገር የ evolution process ውስጥ ያሉ ናቸው። አንድ ነገር ከተፈጠረ በኋላ የሚደረጉ ማለት ነው። ፍቅር ታዲያ evolution ውስጥ የለም። እንግዲህ አንዱ ትልቁ ስህተት የሆነ አረዳድ በእኛ ማህበረሰብ ውስጥ ያለ ትልቁ አረዳድ ፍቅር ከፍም ዝቅም ሊል ይችላል የሚለው ነገር የወጣው ከ evolution ጋር ስለሚያያይዙት ነው። ስለዚህ ከ creation ጋር ይያያዛል የሚለውን explain ሳደርግ እንግዲህ የ divine entity ነው ወይ element ነው ስንል ሰው ሲፈጠር ከተፈጠረበት ንጥረ ነገሮች መካከል አንዱ ፍቅር ነው። ስለዚህ ሰውን ሰው ካሰኛቸው ንጥረ ነገሮች መሀል ፍቅር ነው። ስለዚህ ከሰው ጋር አብሮ የተፈጠረ ነው።
ከሰው ጋር አብሮ የተፈጠረ ነው ስንል ፍቅር በኑሮ ሂደት ውስጥ display ወይ ደግሞ reveal ሊደረግ ይችላል እንጂ create ሊደረግ አይችልም። አንድ አፍቃሪ ለምሳሌ የሁለት ፍቅረኛሞች ፍቅር ለምሳሌ ብናመጣ አንድ ወንድ አንዲት ሴትን አይቶ አፈቀራት ሲባል በተለምዶ ሰው የሚያያይዘው ፍቅሩ evolve እያደረገ መጣ፣ በልማድ ውስጥ ምናልባት በመስሪያ ቤት በስራ ቦታ አጋጥሞ ሊሆን ይችላል፣ ወይ ተደጋጋሚ በሚሄድበት ቦታ ላይ አይቷት ሊሆን ይችላል። ያ ድግግሞሽ የፈጠረው ስሜት ይመስላል ፍቅር። ፍቅር በዛ ድግግሞሽ የተፈጠረ አይደለም። ፍቅር already የእሱ nature ነው፣ አብሮት የተፈጠረ nature ነው። ነገር ግን በዛ ድግግሞሽ exposure ወይ ደግሞ platform ኡ ተመቻቸ። ያ ፍቅር አብሮት የተፈጠረው ፍቅር reveal እንዲሆን display እንዲሆን exposure ኡ ተመቻቸ ነው እንጂ የሚባለው እዛች ቦታ ላይ ፍቅር ተፈጠረ አይደለም የሚባለው። ጊዜውን እየጠበቀ ነው። Convenient የሆነውን ሰው፣ ትክክለኛ የሆነውን ሰው ልክ ሲያገኝ ፍቅር reveal መደረግ ይችላል። ያኛው የፍቅር ኃይል መውጣት ይጀምራል ማለት ነው። ስለዚህ ከ creation ጋር ተያይዞ በ evolution በ creation ይፈጠራል ከሰው ጋር፣ በ evolution ደግሞ reveal ወይ display ይሆናል ማለት ነው። ስለዚህ በ evolution create ይደረጋል ወይ ደግሞ በ evolutionary process ወይ ደግሞ ልክ ሴትዮዋን ሳያት ልጁን ሳየው ተፈጠረብኝ የሚባል ነገር የለም። ያ ማለት በኃይለ ቃል ሳሰምረው ብዙ ሰው ላይስማማ ይችላል። በኃይለ ቃል ይህንን ነገር ሳሰምረው እኔ ሚስት አለኝ አሁን በዚህ ሰዓት ሚስቴን ስፈጠርም አፍቅሬያት ነው የተፈጠርኩት ብዬ ነው የማምነው። እሷን ሳያት አይደለም ያፈቀርኳት፣ already አፍቅሬያት ጨርሻለሁ። ስፈጠርም አፍቅሬያት አለሁ። ለዛ ነው የአዳምና የሔዋንን ምሳሌ ብናነሳ God አዳምን ከፈጠረው በኋላ ምርጫ ሰጥቶት አይደለም ሔዋንን ያመጣት። ለእሱ ስነ ባህሪ ትሆናለች፣ ለእሱ character ትመቿለች ብሎ ያሰባትን በ character ከእሱ ፈልቅቆ አውጥቶ ከጎኑ አስቀመጠለት። ያኛውን ሂደት ስታይ በአዳም ምርጫ አይደለም ፍቅር ውስጡ የተቀመጠ። ፍቅር አብሮት ስለተፈጠረ እንዳያት intimacy ው ጀመረ ማለት ነው። እዛ ጋር አይደለም ሲያያት አይደለም የተፈጠረው። ስለዚህ በ creation ውስጡ አስቀምጦለት ነበር ያቺን ኃይል። ከዛ ከእሱ አጥንት ፈልቅቆ ሲሰራት እና ከጎኑ ሲያስቀምጥለት ደግሞ ያ ፍቅር reveal ሆነ። ከዛ በኋላ ያኛው ሽርሽር ተጀመረ ማለት ነው። በዛ ነው እንግዲህ ፍቅር አሁን ከ definition ጋር እና ከ nature of የፍቅር nature ን ስናስረዳ በዚህ መልኩ ነው የምናስረዳው ማለት ነው። እሺ፣ ሌላው እንግዲህ የፍቅር መገለጫ ወይ ደግሞ የፍቅር ባህሪ ብዬ የማስበው ፍቅር መስጠት ላይ ነው የሚንተራሰው ወይ ደግሞ የሚደገፈው። ስለዚህ መስጠት ላይ ነው ሲባል መቀበል የለም ወይ? ማፍቀር ሲባል መፈቀር ካለ ፍቅር ደግሞ in between ከተቀመጠ እንዴት ነው መስጠት ሲባል መቀበል የሚባለው የሌለው ካላችሁ መቀበል የለም አይደለም literally፣ ግን direct የሆነ transactional በሆነ way የምንቀበለው አይደለም። ፍቅር ካለ ፍቅር ኢንቨስትመንት ነው which is transformational ነው። Transactional ከሆነ እኔ 100 ብር ከሰጠሁሽ ለአንቺ 100 ብር የሚገዛውን ያህል value ከአንቺ መቀበል አለብኝ ነው principle ኡ። ወይ ደግሞ በዛኛው ልኬት ልክ ስጭኝ ነው ልልሽ የምችለው። ወይ ደግሞ 100 ብር ሰጥቼሽ ዝርዝር 50 ብር ወይ ደግሞ ዝርዝር 10 10 ብር ስጭኝ ነው ልልሽ የምችለው። ራሱ value ልክ ማለት ነው። በእንደዚህ አይነት calculation ፍቅር አይሰራም። Which is transactional በሆነ mentality ወይ ደግሞ principle ፍቅር አይመራም። ፍቅር የሚመራው transformational በሆነ way which is investment ነው። ስለዚህ ኢንቨስትመንት ደግሞ directly ላታገኙ ትችላለሽ value in the long term በ time ሂደት ወይ ደግሞ በቦታ variation ያንን value ታገኟለሽ directly ም ሆነ indirectly። ግን directly ብቻ ብለሽ ካሰብሽ transactional ነው። ይሄ ደግሞ ለፍቅር የሚሆን አይደለም። ይሄ ለንግድ፣ ለድለላ ምናምን አይነት ነገሮች ነው። ወይ ደግሞ mathematics ውስጥ በጣም ለተጠጉ accountant ኦች ምናምን banker ኦች ምናምን የሚጠቀሙበት principle ነው። ፍቅር አካባቢ ይሄ የለም። Transformational ነው። ዛሬ 10 ብር ከሰጠሁሽ ወይም 100 ብር ከሰጠሁሽ አላስጨንቅሽም። ልክ አንቺ የጨነቀሽ ወይ ደግሞ ክፍተት አለብኝ ብለሽ ያሰብሽ ሰዓት ላይ ልደርስልሽ ነው ዛሬ invest የማደርገው። That's investment። አንቺ ቸግሮሽ 100 ብር ሰጠሁሽ ማለት በኑሮ ሂደቱሽ የሆነ ሰዓት ላይ እኔ ሲቸግረኝ እንድደርሽልኝ ነው። That's consciousness፣ የ transformational consciousness እሱ ነው። ለምሳሌ የኔና የሚስቴ፣ እኔ የራሴ circle አለኝ። ሚስቴን እስካገኛት ድረስ የነበረኝ circle፣ የመጣሁበት የኑሮ ሂደት ቋቱ እዛ ውስጥ ነው ያለው።
የእሷም እንደዛው የራሷ የሆነ evolutionary process አላት፣ ታሪክ አላት፣ memory አላት። ከቤተሰቦቿ ጋር ያሳለፈችው ብዙ ጉዳይ አለ። ያንን ጉዳይ ይዛ ነው እኔ ጋር የምትመጣው። ስለዚህ አንዳንድ ሰዎች የሚሳሳቱት ምንድን ነው? በእኔ principle shaped ካልሆንሽ በስተቀር አታስፈልጊም፣ አንቺ ለእኔ አትሆኝም ሊል ይችላል። እሷም እንደዛው ልትል ትችላለች። ይሄ ሲጀመር unhuman ሊሆን የማይችል ነገር ነው። ለምን? እሷ ያሁን ላይ ያሳለፈችውን ነገር በአንዲት ቅጽበት እርሺውና ተይው፣ memory አይኑርሽ እንደማለት ነው። Memory እስካላት፣ ታሪክ እስካላት፣ story እስካላት ድረስ የራሷ circle sacred ሆኖ ይቀመጣል። አይሆንም በቃ እሱን ማጥፋት የሚቻለው እንዴት ነው ካልን የእሷን circle respect ማድረግ፣ የእኔን circle respect ማድረግ፣ ከዛ በኋላ ሁለታችንም የየግል circle እንዳለን ሆኖ invest የምናደርግበት ሌላ circle መፍጠር ማለት ነው። ያ ነው ትዳር ማለት። ፍቅር invest የሚደረግበት፣ ፍቅር የሚመላለስበት፣ ልጅ የሚወለድበት፣ ከልጅ ጋር ከ family ጋር አብሮ የሚኖርበት ሌላ circle እናበጃለን ማለት ነው። ስለዚህ ኢንቨስትመንት ስንል simply ስንረዳው እሷም ከራሷ circle አውጥታ እዛ circle ላይ invest ታደርጋለች። እኔም ከራሴ circle ላይ invest አደርጋለሁ። ከዛ finally እኔ የሚያስፈልገኝን ከዛ circle ነው የምወስደው፣ እሷም ከዛ circle ነው የምትወስደው። ስለዚህ የጋራ የገነባነው circle ነው እንጂ ፍቅር እዛ ላይ ነው ያለው እንጂ ከኛ ውስጥ ያለው invest የሚደረግበት ቦታ እዛ ነው እንጂ directly እሷ circle ውስጥ ሄጄ invest ላደርግ አይባልም። እሷም directly ከኔ ልትቀበል አትችልም። እንደዛ ከሆነ በጣም ብዙ ስህተት ነው የምንሰራው። Expectation የሚባሉ አሉ። ቅድም ባልኳችሁ transactional የሆነ mentality develop እናደርግና directly ልክ የሆነ ጥያቄ ከጠየቀችኝ ለዛ ጥያቄ direct መልስ ትፈልጋለች። እኔም እንደዛው። ይሄ አያኗኑርም። ኢንቨስትመንት ግን ከሆነ እኔ የሆነ ነገር ላይ invest ካረኩኝ time ወስዳ፣ ጊዜ ወስዳ ከዛ circle ላይ የምትፈልገውን ቆንጥራ አውጥታ ትጠቀምበታለች። ስለዚህ መስጠት የሚባለው ነገር ነው። ፍቅር መስጠት ላይ ነው የሚመረኮዘው ስል መቀበል የለውም ሳይሆን በዚህ way እኔ ስሰጥ የምሰጥበት ቦታ የጋራ circle ኣችን ሶስተኛ circle ኣችን ላይ እሰጣለሁ። እሷ ከሶስተኛ circle ላይ እኔ ከሰጠሁት ውስጥ የሚያስፈልጋትን ትወስዳለች። እሷም እንደዛው በምትፈልግበት ሰዓት ምንድን ነው እሷም እንደዛው invest ታደርጋለች። በምፈልግበት ሰዓትና ቦታ ወይ መጠን ልክ እወስዳለሁ ማለት ነው። ስለዚህ የፍቅር ባህሪ መስጠት ላይ ነው የተመረኮዘው ሲባል literally ያው መቀበል የለበትም ሳይሆን በዚህ አይነት way እንድትረዱት ይሁን ለማለት ነው። ያው ይሄም አንደኛው በማህበረሰባችን ውስጥ ትልቁ ችግር ፍቅርን በመጠን መለያየት ነው። እንደውም በጣም እንደ ultimate truth ወይ ደግሞ fact አድርገው ነው የሚወስዱት ሲጀመር። ለምሳሌ በዚህ ሰዓት ላይ እየተከታተለ ያለ ሰው ራሱን መጠየቅ ይችላል። ፍቅረኛውን ወይ ደግሞ በዚህ ሰዓት በትዳር አብራው ያለችውን ሴት እንዴት መረጥካት ወይ ደግሞ አብራሃት ለምን ሆንክ ተብሎ ቢጠየቅ በተሻለ መልኩ ወይ ደግሞ የበለጠ ከሌሎች ሴቶች በበለጠ መልኩ ስለማፈቅራት ሊል ይችላል። በዛውም ልክ ከ family ጋር በተያያዘም ሰው ቢጠየቅ ለ family ው ያደላል። አሁን ፍቅርን ርዕስ አድርገን ሌሎች ብዙ ማነጻጸሪያዎች አሉ። Family ን የተሻለ ሌላውን ያልተሻለ ምናምን የምንልበት ዛሬ የፍቅር ጉዳይ ነው። ፍቅርን ግን ርዕስ አድርገን ሰውን በመጠን ምንለያይ ከሆነ ፍጹም ስህተት ነው። ጭራሽ unacceptable። ፍቅር እንግዲህ አምላክን ከላይ ማውረድ የቻለ ኃይል ነው። ለሰው ሲል እንዲሰቀል ማድረግ የቻለ ኃይል ነው። አምላክን ከላይ ማውረድ የቻለ ኃይል ነው ስንል ፍቅር እኛ እያወራን ያለነው በዚህ ሰዓት ላይ እንግዲህ አምላክና ሰው መካከል ያለውን ፍቅር፣ በተለምዶ ፍቅር የሚባለውን በሌላ ርዕስ የምንመጣበት ይሆናል። ነገር ግን በሰውና በሰው መካከል ያለን ቁርኝት ወይ intercommunication ለማሳለጥ ነው አንዱ ንጥረ ነገር ፍቅር ሆኖ የተፈጠርነው ካልን አምላክ even ሰውን ለማዳን ከላይ መውረድ የቻለው በፍቅር ኃይል ነው። ያ ኃይል ግን እንዴት invest ተደረገ ካልን አምላክ ሰው መሆን ተጠብቆበታል። ያ ማለት ሰውነትን ለብሶ ስጋን ለብሶ ነው ያንን ፍቅር የገለጸው። በአምላክነቱ ይዘት አይደለም ያንን ፍቅር የገለጸው። ስለዚህ ያንን ፍቅር ለመግለጽ ሰው መሆንን ራሱ አጠይቋል ማለት ነው። አምላክን እንደ ምሳሌ ያመጣሁበት ትልቁ ምክንያት ምንድን ነው? የአምላክ ትልቁ የፍትህ መነጽር ማለት ፍቅር ነው። የፍትህ መነጽር ካልን ኃጢአተኛም ይሁን ኃጢአተኛ ያልሆነ የትኛውንም ሰው የሚያይበት መነጽር ማለት ነው ፍትህ። ስለዚህ በስራሽ ልክ ነው እንጂ በማፍቀር ልክ ክርስቶስ ለሁሉም እኩል ነው የሞተው። ኃጢአት ለሰራውም ላልሰራውም እኩል ነው የሞተው። ግን ያንን ፍቅር የምትጠቀሚበት አንቺ ባለሽ የመቅረብ እና ያለመቅረብ ወይ ደግሞ ፍቅርን invest ባደረግሽበት ልኬት ልክ ነው እንጂ አምላክ ለሁሉም እኩል ነው። ስለዚህ ለሁሉም እኩል ነው ስንል አምላክ ፍቅር ገዝቶት ወደ ምድር ወርዶ ያንን ፍቅር invest ያደረገው ሰው ሆኖ ነው ካልን በሰውና በሰው መካከል ያለውን ፍቅር ምን እንዲሆን ይጠበቅበታል? እኩል እንዲሆን ይጠበቅበታል ማለት ነው። እኩል ማለት ለሚስቴ የምሰጣት ፍቅር ከእናቴ እኩል ነው መሆን ያለበት። ለእናቴ የምሰጣት ፍቅር ከየትኛውም መንገደኛ እኩል ነው መሆን ያለበት። መንገደኛም የስራ ባልደረባም ሊሆን ይችላል። የትም ቦታ የምታገኙት even ኤዥያም ይሁን አንታርክቲካም ይሁን ካለ ሰው፣ አፍሪካም ይሁን የትኛውም ቦታ ይሁን ፍቅር የሚባለውን ርዕስ አድርገን የምናወራ ከሆነ እኩል የሚባለውን ነገር አያይዘን ነው። ስለዚህ በምን አይነት መልኩ ነው ሚስትህን ከእናትህ የምትለየው ነው ትልቁ ጥያቄ። ስለዚህ ለዛ ነው መግቢያ ላይ ፍቅር አይነት እንጂ መጠን የለውም ያልኩት። በአይነት ማለት ፍቅር characterize የሚደረግበት invest ሲደረግ ከሚስቴ ጋር ፍቅሬን የምገልጽባቸው point ኦች አሉ። ማንኛውም mainstream ጉዳዮች ላይ የሚጠቀስ ወይ ማንኛውም ሰው የሚያውቀው። ያ ማለት ከሚስቴ ጋር ሴክስ ላደርግ እችላለሁ። ከሚስቴ ጋር ልጅ ልንወልድ እንችላለን። ከሚስቴ ጋር ሌላ intimate የሚያደርገንን ከሚስቴ ጋር ማድረግ ብቻ የሚጠበቅብኝን የትኛውም ሰው የሚያውቀውን ነገር አደርጋለሁ። እነዛን ከሚስቴ ጋር የማደርጋቸውን ነገሮች ግን ከእናቴ ጋር ላርግ ቢል አይሆንም። ስለዚህ ከእናት ጋር ፍቅርን invest ማድረግበት፣ በፍቅር ስም intercommunicate ማደርግበት medium ኦች ወይ character ኦች ወይ ባህሪዎች ይለያያሉ ማለት ነው። እነሱ ምንድን ናቸው ከተባለ ለምሳሌ እናቴ ሲደክማት ልጦራት እችላለሁ። ስትልከኝ ወዴት ብዬ ልላክ እችላለሁ። እና ተያያዥ የሆኑ ነገሮችን ለፍቅር መገለጫ አድርጌ አውላቸዋለሁ ማለት ነው። መንገደኛውንም በዛ መልኩ ማለት ነው። አንድም መንገደኛ መንገድ ላይ እየሄድኩኝ ሳለው ተቸግሮ ባየው ያንን የተቸገረበትን ጉድለት መሙላት የምችልበት አግባብ ካለ treat ማደርግበት way ሊሆን ይችላል፣ የፍቅር መገለጫ ሊሆን ይችላል። ያ ማለት ግን እናቴ ከመንገደኛው ይልቅ intimate ሆነች፣ ተላምዳኛለች ማለት የፍቅርን መጠን ከፍ ዝቅ አያደርግም። ለምን ካልን መጀመሪያ ላይ ፍቅርን ከምን ጋር አያይዘኗል? ከ creation ጋር አያይዘኗል። ከ evolution ጋር አይደለም። Creation አብሮን የተፈጠረ ነው ካልን አብሮ የተፈጠረ ነገር ከሰው ሁሉ አብሮ ከተፈጠረ ነገር ጋር እኩል ነው የሚታየው። በ evolution የመነጨ አይደለም። ስለዚህ ለሆነ ሰው context አንሰጠውም ነው። Conditional unconditional አንለውም ማለት ለተደፋ ሰው፣ እላይ ለወጣ ሰው፣ ሱፍ ለለበሰ ሰው፣ ለኳስ ተጫዋች፣ ለምን ለምን እያልን በመጠን የምንለያይበት አይነት ትርጉም አንሰጠው፣ በአይነት እንጂ የምንለው ለዛ ነው። ስለዚህ simple አድርገን boldly ስንዘጋው ፍቅር አይነት እንጂ መጠን የለውም ስንል እኔ ብቻ አይደለሁም፣ ሰውም የሚጠበቅበት፣ እኔ በኑሮ ሂደቴ ውስጥ as a principle የምከተለው ነው። ግን ሰውም እንዲያደርገው የሚጠበቅበት ፍቅር ለሁሉም የስነ ፍጥረቶች ወይ ደግሞ ለሁሉም የሰው ልጆች እኩል ፍቅር ነው ያለኝ። በአይነት ግን ይለያያል። ለሚስት የምሰጥበት የፍቅር አይነት ይለያል። ለሀገር የምሰጥበት የፍቅር አይነት ይለያያል። ለእናት የምሰጣት የፍቅር አይነት ይለያያል። ለመንገደኛውም እንደዚያው ይለያያል። ለእህት ወንድሞቼም እንደዚያው ይለያያል። Even አሁን በዚህ ሰዓት ላይ ለሚከታተሉኝም ሰዎች ፍቅር አለኝ። የምገልጽበት መንገድ አንዱ ይህን ቪዲዮ ማስተላለፌ ሊሆን ይችላል። የፍቅር መገለጫ። ለምን ይህን ቪዲዮ መቅረጽ አይጠበቅብኝም ከሚስቴ ጋር ፍቅሬን ለመግለጽ ወይ ከእህቴ ጋር ወይ ከእናቴ ጋር ሌላ አይነት way ስላለኝ። ስለዚህ በ medium ኦች ወይ ደግሞ በአኳኋን ነው እንጂ ፍቅርን differentiate የምናደርገው በመጠን መለያየት ፍጹም forbidden ነው። አብሶ God አለ ብሎ ለሚያምን ሰው ፍጹም በእንደዚህ አይነት አተያይ ውስጥ መነከር ፍጹም ስህተት ነው። ለዛ ነው አንዳንድ የ Christianity thought ኦች አሉ። ለምሳሌ ባልንጀራን እንደ ራስህ አድርገህ ውደድ ምን ማለት ነው ትርጉሙ? ባልንጀራን እንደ ራስህ አድርገህ ውደድ የሚባለው እኮ ትርጉሙ እንደ ራስህ ምን ማለት ነው? ስለ እኩሌታ ነው የሚያወራው። በቃ በአንተ ላይ እንዲደረግ ማትፈልገውም በሌላ ላይ አታድርግ ምን ማለት ነው? That's it። ፍቅርን ነው የሚገልጸው። በአንተ ልክ ለሌላውም ስፋ ነው። That's it። Way ኡ ሊለይ ይችላል። ሰውየው የቸገረው ሌላ ስለሆነ ቅድም ብለናል። Transactional እና transformational ብለን የለየነው ያንን invest እናደርግ። Transactional ከሆነ እዛው ለዛው ነው። ሰውየው ሱሪ ከጠየቀኝ፣ I mean ሱሪ ከሰጠኝ ሱሪ ካልሰጠው ሱሪ ላይቸግረው ይችላል። ቁምጣ ከቸገረው፣ ስለዚህ ያንን ሱሪ እኔ የምለካበት በቁምጣ ይሆናል ማለት ነው። ሚዛን የሚደፋው በዚህ አይነት way ነው። የመጨረሻው ይመስለኛል የፍቅር መገለጫ boldly በእኔ as a life principle የምከተለው ፍቅር የመጥፎ ነገር መንስኤ መሆን አይችልም። ለምንድን ነው የመጥፎ ነገር መንስኤ የማይሆነው?
ምክንያቱም ብዙ ሰዎች በጣም ተቸግረውበት ያለው ነገር ነው። ለፍቅር ስል እንዲያረኩኝ የሚል ሰው እንዳለ ሁሉ ለፍቅር ስል ተጎዳውም የሚል ሰው አለ። ለፍቅር ስል ጎዳውም ገደልኩም የሚል ሰው አለ። ይህ አተያይ እንዴት ነው ነው? ምክንያቱም እዚህ ጋር ነው ትልቁ ጉዳይ፣ የመጥፎ ነገር መንስኤ መሆን አይችልም የሚባለው ነገር መታየት ያለበት። በዚህ ሰዓት ላይ እንግዲህ ፍቅርን ተገን አድርጎ ሰው ይታነቃል። ሚስቱ ላይ አሲድ የሚደፋ አለ። ሌላ ያፈቀርኳት ብሎ የሚያስባት ሴት ላይ አሲድ የሚደፋ አለ። ራሱን መርዝ ጠጥቶ የሚሞት አለ። ራሱን ፈጥፍጦ የሚሞት አለ። በሌላ ወገን ደግሞ ምናልባት አንድ ሁለት ፍቅረኛሞች በመንገድ ላይ እየሄዱ አንድ ወጠጤ ቢለክፋቸው፣ ያው ወንድነት ተሰምቶት የሴቲቱ ፍቅረኛ ማለት ነው ሄዶ ቡጢ ቢማዘዝ፣ context ኡ ነው matter የሚያደርገው፣ ግን ያለውን situation ሳያጣራ ስለተሳደበ ወይ ደግሞ ስለለከፋት ብቻ ሄዶ ቡጢ ቢማዘዝ እና ምክንያቱን ፍቅር ቢያደርገው፣ ምክንያቱም አንድ ሰው ቢጠይቀው ለምን ሄደህ ተጣላ ቢለው ውስጠ ሚስጥሩ ሲጠራ ስለማፈቅራት ነው የሚለው። ምክንያቱም ያው ፍቅር ገፋፍቶኝ ነው ሊል የሚችለው። ግን እዚህ ጋር ፍጹም ስህተት ነው። ለምን? የፍቅር nature ካለመረዳት ነው። የፍቅር nature ምን ማለት ነው? በምክንያት ውስጥ ደርጅቶ በእምነት ውስጥ አልፎ ተስፋ ጋር ነው የሚያደርሰን። እነዚህ ሁሉ ከምክንያት እስከ ተስፋ የሚያያዙበት ትልቁ ስንቅ ምንድን ነው ካልን በውስጡ ብዙ ነገሮች መጥቀስ እንችላለን። ከብዙዎቹ ግን boldly የምንጠቅሳቸው ቅድም transformational ብለናል። ለፍቅር የሚሰጠው ስነ ባህሪ transformational investment ካልን transactional አይሆነውም ብለናል። እሱ ስለለከፋት directly ሄዶ ቡጢ የሚመታው ከሆነ that's transactional። ለተሳደበው እዛው መተውት አይሆንም። እሱ መታገስ የሚባለውን ማጣበቅ አለብሽ። Contextually analyze ማድረግ አለብሽ situation። ለምን አንቺ በቡጢ ብትመቺው አይታወቅም የሰውየው። ምክንያቱም ነፍሰ ቀጭን ሊሆን ይችላል። በአንድ ቦክስ ጠብ ሊል ይችላል። ጠብ አለ ማለት አንቺ አሁን ፍርድ ቤት ብትቆሚ ስለለከፈው ገደለው ቢባል ምን ማለት ነው? አሁን ሚዛን አይደፋማ። ግን የአንቺ አንድ ቦክስ ሰውን ሊገድል ይችላል፣ አይታወቅም። ስለዚህ የ survival issue ውስጥ የማይከትሽ ከሆነ፣ ማለት ያ የዛኛው ትንቅንቁ survival issue ውስጥ የማይከት ከሆነ ማለፍ ነው። የፍቅር nature እሱ ነው። የክርስቶስን ምሳሌ ማምጣት እንችላለን። ክርስቶስ ብዙ ቦታ ነገሮችን እንደምንም አልፏቸዋል። መጋፈጥ ያለበት ቦታ ላይ ግን ተጋፍጧል። በቃ extremely መስዋዕት ያለበት ቦታ ላይ ተሰውቷል። That's the nature of love እንጂ ለከፍ ላለውም ዝቅ ላለውም የሆነ ሰዓት ላይ ብልጭ ጥፍትም ላለው ነገር የምትሟገችለት አይደለም። ፍቅር ኢንቨስትመንት ነው ያልነው እዛች ጋር በትዕግስት ያለፈው ነገር boldly በሁለቱ መካከል ያለውን ነገር ያርቅላቸዋል። Even በ society ውስጥ ያለሽን ሂደት ራሱ ጥሩ አይነት relationship እንዲኖርሽ ያደርጋል። By default ማለት ነው። After all, by the way, እዛ ጋር ወንድነት ስለሌለ መደባደብ ስለማትችይ አይደለም ጉዳዩ። ጉዳዩ ፍቅር የገባው ሰው የሚያደርገው ባህሪ ነው። ስለዚህ ይህኛውን ያልኩበት ምክንያት ፍቅር በባህሪው መነሻ ላይ እንደጠቀስኩት ወይ መሀል ላይ እንደጠቀስኩት የ divinity nature አለው ብያለሁ። Divine entity ነው። Divine entity purpose ኡ መልካምነት ነው። በቃ by default ሰውም divine entity ነው። ምክንያቱም የተፈጠረው divine entity፣ ሰው ሲፈጠር የተፈጠረው እንዴት ነው? ካሉት የስነ ፍጥረቶች እሱ ስድስተኛ ፍጥረት ነው። ከአምስቱ ቀን ተቀንብቦ መጨረሻ ላይ ግን divine entity ነው እፍ የተባለበት። እስትንፋስ ማለት divinity ማለት ነው። ለዛ ነው በአምሳያችን የሚባለው። ሰው አምላክም ሰውም ለመሆን የቻለበት ሚስጥር ራሱ ያለበት እዛ ውስጥ ነው። ምክንያቱም የ divinity nature ን ለሰው ሰጥቶ ስለተፈጠረ ሰው አልቸገረውም። ያንን character፣ የአምላክነት character ን በሰው ውስጥ ለመውረስ ወይ ደግሞ በሰው ውስጥ ለማስታመም አልቸገረውም። ስለዚህ ያኛውን የሚያክል ቁልፍ ቦታ ላይ play የሚያደርጉበት መጫወቻ entity ወይ divine entity ፍቅር ነው። ስለዚህ purpose ኡ መልካምነት ነው። ስለዚህ መልካምነት ከሆነ nature ኡ የመጥፎ ነገር መንስኤ ሊሆን አይችልም። ለምን አይችልም ከተባለ ብዙ ሰው ስሜትን የፍቅር ስም ይሰጧል። ምክንያቱም አንዱ ትልቁ የተቸገርንበት ነገር እሱ ስለሆነ፣ simple ፍቅር sacred የተደረገ አንድ entity ነው፣ element ነው። ስሜት ግን መለኪያ ነው። እንደ ቴርሞሜትር፣ ኪሎ ሜትር እንደሚባለው። ለምን በእያንዳንዱ godly ም ሆኑ ungodly በሆኑ ጉዳዮች ውስጥ ልንከተው የምንችለው መለኪያ፣ 1 ሜትር የታጠበ ልብስንም የቆሸሸ ልብስንም መለካት ይችላል። እንደዛውላ ስሜት የትኛውን ቦታ ላይ መጠቀም ትችላለች። ፍቅር መጠን የለውም ብያለሁ። መጠን ከሌለው ምን ስሜት ምን ያደርጋል ፍቅር ጋር?
ስሜት ምን ያደርጋል ማለት ለመለካት ማለት ነው። ፍቅር በስሜት አይለካም። ስሜት even የሆነ አንድ ቁንጽል የሆነ element ነው ፍቅር ውስጥ። ከዛ ውጭ ምንም role የለውም። እሺ ወዳጆች፣ እንግዲህ ለዛሬ አዘጋጅተን ወደ እናንተ ያደረስነው ቪዲዮ ይህን ይመስላል። በፍቅር ዙሪያ ሀሳብ አስተያየቶቻችሁን እንግዲህ በ comment box ውስጥ አሳውቁን። በፍቅር ዙሪያ በተሻለ መልኩ ወይ ደግሞ ሰፊ በሆነ ርዕስ በሌላ ጊዜ የምንመጣ ይሆናል። ለዛሬ አዘጋጅተን ያቀረብንላችሁ ይሄን ይመስላል። እስከሚቀጥለው ድረስ ሰላም ሁኑ። ቻው።